أهلا وسهلا፣ እንኳን ደህና መጣችሁ። Subscribe፣ like እና share አድርጉና ዝለቁ። የዛሬው ጥያቄ አጎቴ ነው አጎቴ ነው የሚይዝልኝ፣ ወደ ኢትዮጵያ አልክም፣ ቤተሰቦቼ አያስቀምጡልኝም፣ በዚህ account ላኪልኝ አምነዋለሁ፣ በሐዋላ አልክም የሚል ነው። አሁን እኛ አጎቴ ስንል አጎቴ እንልና በእናትም በኩል ይሁን በአባትም በኩል አጎቴ እንልና ከዛ በኋላ ነው የምናብራራው። በአረብኛ ግን የእናት በኩል አጎቶች እና በአባት በኩል ያሉ አጎቶች ስያሜያቸው ይለያል። የእናቴን ወንድም አጎቴን خالي እለዋለሁኝ። خالي። የእናቴን እህት አክስቴን خالتي ነው ምላት። የአባቴን ወንድም አጎቴን عمي እለዋለሁኝ። የአባቴን እህት አክስቴን عمتي እላታለሁ። የአባቴ ወንድም አጎቴ ነው ለማለት هو عمي እንላለን። هو عمي፣ هو ማለት እሱ ማለት ነው። የእናቴ ወንድም አጎቴ ነው ለማለት ደግሞ هو خالي እንላለን። ጥያቄውን በሚስማማ ሁኔታ አድርጌ ትንሽ ቀየር አድርጌዋለሁኝ። ሐዋላ ማድረግ አልፈልግም ለማለት ما أبغى أسوي حوالة እንላለን። ما أبغى أسوي حوالة። ما أبغى ማለት አልፈልግም ማለት ነው። أسوي ማድረግ ወይም ለማድረግ፣ حوالة ሐዋላ ነው። ገንዘቤን አጎቴ ጋ ነው ለማጠራቀም የምፈልገው ደግሞ ለማለት أبغى أدخر فلوسي عند عمي የአባት ወንድም ከሆነ ወይንም ደግሞ عند خالي እንላለን የእናት ወንድም ከሆነ። أبغى ማለት أبغى እፈልጋለሁ ማለት ነው። أدخر ለማጠራቀም፣ فلوسي فلوسي ገንዘቤ፣ عند ማለት ጋ ማለት ነው። ለምሳሌ እዛ ጋ፣ ከሱ ጋ፣ እዚህ ጋ እንደማለት። ቢያደነጋግርም ግድ የለም እንማራለን፣ ቀስ እያልን እንደርስበታለን። እባክሽን ከዛሬ ጀምሮ ገንዘቡን ወደ አጎቴ account ላኪልኝ ብዬ ትንሽ ቀየር አድርጌዋለሁኝ ጥያቄውን። የምንፈልገውን ነገር በቀላሉ እንድናገኝ ከፈለግን ትሁቶች ሆነን መቅረብ አለብን። ለዚህ ነው እባክሽን ብዬ የጀመርኩት ይህንን። የዚህ ትርጉሙ لو سمحتي من اليوم ارسلي الفلوس إلى حساب عمي ወይም خالي። لو سمحتي من اليوم ارسلي الفلوس إلى حساب عمي አጎቴ የአባቴ ወንድም ወይም خالي አጎቴ የእናቴ ወንድም። የዚህ ዝርዝሩ لو سمحتي ማለት እባክሽን ማለት ነው። ወንድ ሲሆን لو سمحت እንላለን። من اليوم من اليوم ከዛሬ ጀምሮ፣ ارسلي ارسلي ላኪ፣ الفلوس الفلوس ገንዘቡን፣ فلوس ገንዘብ ነው። إلى إلى ወደ፣ حساب account ነው። عمي በአባት በኩል አጎቴ ወይም خالي በእናት በኩል አጎቴ ማለት ነው። የአጎቴን account ቁጥር ለመስጠት رقم حساب عمي ወይም خالي ብለን ከዛ ቁጥሩን እናስቀምጣለን ማለት ነው። رقم حساب عمي ወይም خالي። رقم ማለት ቁጥር ማለት ነው። حساب account። ለገንዘቤ የማምነው አጎቴን ብቻ ነው ለማለት ደግሞ أأتمن على فلوسي عمي ወይም خالي بس እንላለን። أأتمن على فلوسي عمي ወይም خالي بس። أأتمن ማለት የማምነው፣ على فلوسي ለገንዘቤ፣ بس ብቻ። እሱ ነው ገንዘቤን የሚያስቀምጥልኝ የሚጠብቅልኝ ለማለት ደግሞ هو اللي يحافظ على فلوسي፣ هو اللي يحافظ على فلوسي። هو ማለት እሱ ማለት ነው። اللي ነው፣ يحافظ የሚጠብቅ የሚያስቀምጥ፣ على فلوسي ገንዘቤን። በመጨረሻ وشكرا እንላለን። وشكرا እናም አመሰግናለሁ ማለት ነው። ያው እንግዲህ በትህትና ጀምረን በትህትና አነጋገራችንን እንጨርሳለን። لو سمحتي ብለን እባክሽን እንዲሆኑ እንዲተፈጥሮ ከዛ وشكرا እና አመሰግናለሁ ብለን ጉዳያችንን ወይም ንግግራችንን እንደመድማለን ማለት ነው። ደሞዜን ወደ ኢትዮጵያ ለመላክ አልፈልግም ብላችሁ ለመጠየቅ የምትፈልጉ ካላችሁ ደግሞ ما أبغى أرسل راتبي للبلد ማለት ይቻላል። ما أبغى أرسل راتبي للبلد። ما أبغى አልፈልግም ማለት ነው። እፈልጋለሁ ለማለት أبغى እንላለን። أبغى أرسل ለመላክ፣ راتبي ደሞዜን፣ للبلد ወደ ሀገር ቤት እንደማለት ነው። የሚልከው ሰው ኢትዮጵያዊ ከሆነ በአብዛኛው ያው ወደ ኢትዮጵያ ነው የሚልከው። ስለዚህ ነው للبلد ያልኩት፣ ወደ ሀገር ቤት፣ ወደ ሀገሬ እንደማለት ነው። ቤተሰቦቼ አያስቀምጡልኝም ወይም ዘመዶቼ ገንዘቤን ያጠፉብኛል፣ እንደዛ ያለው ነገር አስፈላጊ መስሎ አልታየኝም። ያው እንግዲህ ዘመዶቻችን ናቸው፣ ምን እናድርግ እንግዲህ። ግን ቢሆንም ያው ዘመዶቻችን ስለሆኑ በቃ ድብቅ እናደርግላቸዋለን። አሁን ደግሞ ትምህርታችንን እንቀጥል። كمان كمان እንዲሁም በተጨማሪም ማለት ነው። ለምሳሌ أنتي كمان رايحة፣ أنتي كمان رايحة ስንል አንቺ መሄድሽ ነው ማለታችን ነው። أنتي አንቺ፣ رايحة መሄድሽ ነው፣ ትሄጃለሽ። خلاص خلاص ይህ ቃል በብዙ ይተረጎማል። በቃ፣ አለቀ፣ ጨረሰ ማለትም ይሆናል። خلاص ما أريد ወይም خلاص ما أبغى ማለት በቃ አልፈልግም ማለት ነው። خلاص ما أريد ወይም خلاص ما أبغى በቃ አልፈልግም። ما أريد ወይም ما أبغى ማለት አልፈልግም ማለት ነው። በሌላ አኳኋኑ ደግሞ خلاص خلصنا ካል በቃ ጨርሰናል ማለት ነው። خلاص خلصنا፣ خلصنا ጨርሰናል፣ ጨረስን ማለት ነው። قلت خلاص፣ قلت خلاص በቃ ብያለሁ፣ በቅቶኛል እንደማለት ነው። قلت ማለት ብያለሁ፣ ተናግሬያለሁ ማለት ነው። لسه لسه ገና ማለት ነው። أنا لسه ما خلصت المذاكرة። أنا لسه ما خلصت المذاكرة እኔ ገና ጥናት ወይም ጥናቴን አልጨረስኩም ማለት ነው። أنا እኔ፣ ما خلصت አልጨረስኩም፣ خلصت ጨረስኩ፣ المذاكرة ወይም مذاكرة ማለት ጥናት ማለት ነው። بعدين بعدين በኋላ። تعالي بعدين፣ تعالي بعدين በኋላ ነይ። ወንድ ሲሆን تعال بعدين እንላለን። تعال بعدين። تعالي ማለት ነይ ማለት ነው። تعال ና። وبعدين وبعدين ከዛስ ቀጥሎስ ማለት ነው። ወ የምትለው ቃል ወይም ፊደል እና ማለት ነች። بعد بعد በኋላ፣ ቀጥሎ፣ ተከታይ ማለት ነው። بعد العشاء بعد العشاء ከራት በኋላ። العشاء ወይም عشاء እራት ነው። قبل قبل በፊት፣ አስቀድሞ ማለት ነው። قبل الفطور قبل الفطور ከቁርስ በፊት ማለት ነው። الفطور ወይም فطور ቁርስ ነው። شوية شوية ትንሽ። አሁን ይሄ እንግዲህ ስለ መጠን ነው የምናወራው። ለምሳሌ ትንሽ ልጅ ለማለት شوية የሚለውን ቃል አንጠቀምም። بعد شوية بعد شوية ከጥቂት ጊዜ በኋላ ማለት ነው። قبل شوية قبل شوية ከጥቂት ጊዜ በፊት። ረጋ በል፣ ረጋ በይ፣ ትንሽ በትንሽ አድርጊ ወይም ቀስ ቀስ እያልሽ አድርጊ፣ አድርገው ለማለት ስንፈልግ ደግሞ شوية شوية ማለት እንችላለን። شوية شوية። በሩ ትንሽ ከፈት ብሎ ነበር ለማለት الباب كان مفتوح شوية እንላለን። الباب كان مفتوح شوية በሩ ትንሽ ከፈት ብሎ ገርበብ ብሎ ነበረ ማለት ነው። الباب ወይም باب በር ነው። كان ነበር፣ مفتوح ክፍት፣ مسكر የተዘጋ ዝግ ማለት ነው። زمان زمان ድሮ፣ من زمان من زمان ከድሮ ከድሮ ጀምሮ ለማለት እንጠቀመዋለን ይህንን ቃል። من زمان ما شفتك፣ من زمان ما شفتك ሳላይሽ ብዙ ጊዜ ሆነኝ ማለት ነው። ما شفتك ማለት አላየሁሽም ማለት ነው። ወንድ ሲሆን ما شفتك እንላለን። ما شفتك። በሌላ አኳኋን صار لي زمان ما شفتك እንላለን ደግሞ። صار لي زمان ما شفتك የት ጠፋሽ፣ ምነው ጠፋሽ እንደ صار لي ማለት ሆነኝ ማለት ነው። ማለት ብዙ ጊዜ ሆነኝ ሳላይሽ። አንዳንድ ሰዎች ጥፍት ይሉና አንዴ ብቅ ሲሉ صار لي زمان ما شفتك እንላቸዋለን። صار لي زمان ما شفتك የት ጠፋሽ፣ ኧረ ብዙ ጊዜ ሆነኝ ሳላይሽ እንደማለት ነው። عشان عشان ይህ ቃል ስለዚህ ወይም ምክንያቱም ማለት ነው። عشانك عشانك ላንቺ፣ ለወንድ ሲሆን عشانك እንላለን። ለምሳሌ جبته عشانك፣ جبته عشانك ላንተ ነው ያመጣሁት፣ ላንተ አመጣሁልህ ማለት ነው። جبته አመጣሁት። ለእኔ ስትይ ለማለት ከፈለግን عشان خاطري እንላለን። عشان خاطري ለእኔ ስትይ እንዲህ አድርግልኝ፣ እንዲህ ስሪልኝ ለማለት ከፈለግን ማለት ነው። عشان خاطرك፣ عشان خاطرك ማለት ላንቺ ብዬ ነው፣ ላንቺ ስል ማለት ነው። ለወንድ ሲሆን عشان خاطرك እንላለን። عشان خاطرك። عشان إيش፣ عشان إيش ይሄ ጥያቄ ነው። ለምን፣ በምን ምክንያት። عشانك ላንቺ፣ عشاني ለኔ። بس بس ይህ ቃል በብዙ ይተረጎማል። ብቻ ማለትም ይሆናል፣ በቃ ማለትም ይሆናል፣ ነገር ግን፣ ግን፣ አለቀ ማለትም እነዚህን ሁሉ ማለትም ይሆናል። ለምሳሌ هذا بس፣ هذا بس ይሄ ብቻ፣ هذا ይሄ ማለት ነው። ሌላ ምሳሌ بس يكفي፣ بس يكفي በቃ ይበቃል ማለት ነው። يكفي ይበቃል። غسلت الملابس بس ما نشفوا፣ غسلت الملابس بس ما نشفوا ልብስ አጠብኩ ግን አልደረቀም ማለት ነው። غسلت አጠብኩ፣ الملابس ወይም ملابس ልብሶች፣ አልባሳት፣ ما نشفوا አልደረቁም፣ نشفوا ደረቁ። آسف آسف ይህ ወንድ ነው፣ ይቅርታ እየጠየቀ ነው ያለው። ሴት ስትሆን آسفة ትላለች። آسفة። ብዙ ሰዎች ከሆኑ ወይም ከአንድ በላይ ከሆኑ آسفين ይላሉ። آسفين። ለምሳሌ آسف على الإزعاج፣ آسف على الإزعاج ማለት ስላስቸገርኩኝ ይቅርታ ማለት ነው። አስቸግሬያለሁኝና ይቅርታ አድርጉልኝ። على الإزعاج ማለት ስላስቸገርኩኝ፣ ስለረበሽኩኝ እንደዛ አይነት። إزعاج ማስቸገር መረበሽ ነው። ረባሽና አስቸጋሪ ሰው ደግሞ مزعج ይባላል። مزعج። ሴት ስትሆን مزعجة እንላታለን። مزعجة። سامحني سامحني ይቅር በለኝ ማረኝ ማለት ነው። ሴት ከሆነች ይቅርታ የምንጠይቃት سامحيني እንላታለን። سامحيني። سامحني ما كان قصدي፣ سامحني ما كان قصدي ይህ ማለት ይቅር በለኝ ማረኝ፣ አውቄ አይደለም፣ የሆነ ነገር አድርጌ ይሆናል እንግዲህ ሳላውቅ ያደረግኩት ሳላስበው ያደረግኩት ነገር ነው። ما كان قصدي አውቄ አይደለም አስቤበት አይደለም ለማለት ነው። በሌላ አይነት مش قصدي ማለትም እንችላለን። مش قصدي አውቄ አይደለም፣ ልጎዳሽ ወይም ልጎዳህ ፈልጌ አውቄ ያደረኩት ነገር አይደለም ለማለት ነው። مثلا ማለት ለምሳሌ ማለት ነው። مثلا፣ مثل፣ مثل ምሳሌ ነው። هلا والله፣ هلا والله። ይህ ሰዎች ሲገናኙ ቀለል ባለ ሁኔታ ሰላምታ የሚሰጣጡበት ቃል ነው። እንኳን ደህና መጣችሁ፣ እንኳን ደህና መጣሽ፣ እንኳን ደህና መጣህ ማለት ነው። ይህንን ቃል የሚጠቀሙት ሳውዲዎች፣ ኢማራቶች፣ ባህሬን፣ ኦማን፣ ኩዌት፣ ቀጠር ናቸው እንጂ እንደ ሊባኖን፣ ፓለስታይን፣ ጆርዳን፣ ሱሪያ ይሄንን ቃል አይጠቀሙትም። የራሳቸው የሆነ አባባል አላቸው። እነሱ ደግሞ የተለየ ትንሽ ለየት ያለ። ትምህርታችን በዚህ ያልቃል። የዛሬው አባባል ስለ ሴቶች ነው። እኛ ሴቶች ከተናደድን አገር የሚያቃጥል ኃይል አለን። እንደ ሰደድ እሳት ያገኘነውን ሁሉ እናጋየዋለን። ስንቀዘቅዝ ደግሞ ያለፍንበትን ቦታ በጠቅላላ ወደ በረዶነት እንቀይረዋለን። ቀዝቃዛ ሴት ያለችበት ቤት አያምጣ ነው፣ አያምጣ። ስናፈቅር አጽናፈ ሰማያትን በብርሃን እንሞላዋለን። ስንጠላ ባለፍንበት ሁሉ ደረቁን እርጥቡን እናወድመዋለን። እኛ ሴቶች የሰው ልጅ ዘር ማብቀያ፣ የትውልድ ማቆያ ማስተላለፊያዎች ነን። ስናዝን በእንባችን አገር የማጠብ ችሎታ አለን። በእንባችን ተዋግተን እኔ ነኝ ያለ ጀግና ድል መንሳትም እንችላለን። ኃይለኞች ነን እኛ ሴቶች፣ የተአምራት ጥርቅም ተአምሮች ነን። ይሁን እንጂ ይህን ሁሉ ኃይል ተለግሰን በመካከላችን ባለ የወዳጅ ጠላት በቀላሉ እንሸነፋለን። በቀላሉ። ጠላታችን ማን እንደሆነ ልንገራችሁ። ቆይ እስኪ መጀመሪያ መልሱን ለማወቅ ሞክሩ እናንተ። እርግጠኛ ነኝ ይህንን አደገኛ ጠላት ታውቁታላችሁ። ሞክሩ። በእናንተ አስተያየት የሴት ልጅ ጠረኛ ጠላት ማን ነው? Comment ኣችሁን እጠብቃለሁ። እስከሚቀጥለው ሰላም ሁኑ። مع السلامة፣ مع السلامة።